የማመስገን ልማድ ማለት ነው። ማመስገን መልመድ። ሁልጊዜ የሚያጉረመርሙ ሰዎች፣ ሁልጊዜ እያላቸው የለኝ የሚሉ ሰዎች፣ ስለጎደላቸው ብቻ የሚያስቡ ሰዎች አሰቃቂ የሆነ፣ ደስ የማይል፣ ደስታ የራቀው አይነት ህይወት ነው የምንመራው። If you have the sense of that gratitude, your life becomes more beautiful. ሰላም ጤና ይስጥልኝ። ይሄ ታላላቅ አእምሮዎች የ YouTube channel ነው። እንዴት ናችሁ? ሰላም ናችኋለን? በዛሬ episode የምናየው ደግሞ አምስት top five habits፣ አምስት በጣም ዋና ዋና የሚባሉ ልማዶች ማለት ነው፣ ለህይወታችን ስኬት የሚጠቅሙን፣ እነሱን በደንብ አድርጌ እዚህ ጋር አስተምራችኋለሁ። I want you to take notes፣ note እንድትወስዱ ነው የምፈልገው። ቀስ ብላችሁ እያንዳንዷን ነገር ከራሳችሁ ህይወት ጋር እያገናኛችሁ፣ ራሳችሁን እየጠየቃችሁ፣ ይህ habit አለኝ ወይ? እንዴት ነው የምገነባው? ከራሳችሁ ጋር you need to have self conversation፣ ከራሳችሁ ጋር ያደርጋችሁ እንወያያለን ማለት ነው። የመጀመሪያው ምን መሰላችሁ? ከአምስቱ top five habits የመጀመሪያው ልማድ the habit of gratitude ነው። የማመስገን ልማድ ማለት ነው። ማመስገን መልመድ። ሁልጊዜ የሚያጉረመርሙ ሰዎች፣ ሁልጊዜ እያላቸው የለኝ የሚሉ ሰዎች፣ ስለጎደላቸው ብቻ የሚያስቡ ሰዎች፣ ሁልጊዜ ህይወታቸውን እንዲህ ፊታቸውን ጨምደው የሚኖሩ ሰዎች these people are leading miserable life፣ miserable የሆነ ህይወት ነው የሚመሩት ማለት ነው። ስለዚህ thank you ማለት፣ አመሰግናለሁ ማለት የማመስገን you know, if you have the sense of that gratitude, your life becomes more beautiful። በጣም አሪፍ ነው የሚሆነው ህይወታችን ማለት ነው። ስለዚህ gratitude is the key for your happiness። ለደስታችሁ ማመስገን ቁጥር አንድ ወይም ቁልፍ ነገር ነው ማለት ነው። ለስኬታችን ቁልፍ ነገር ነው። የሚያመሰግኑ ሰዎች ሁልጊዜ abundant የሆነ ነገር ነው የሚሰማቸው። የተትረፈረፈ የሞላ ነገር ነው በውስጣቸው የሚሰማቸው ማለት ነው። ነገር ግን የሌላቸውን ነገር ብቻ ነቅሰው አውጥተው የሚያጉረመርሙ ሰዎች ደግሞ የሆነ ነገር እንደጎደላቸው ስለሚሰማቸው ሁልጊዜም በዛ ነገር እየተከዙ፣ እያዘኑ፣ እያጉረመረሙ፣ complain እያደረጉ፣ እያማረሩ ይኖራሉ ማለት ነው። እሱ ደግሞ ለህይወት ለስኬት እጅግ በጣም ጠንቅ ነው ማለት ነው። ስለዚህ መጀመሪያ በተሰጠኝ ነገርም ላይ ባልተሰጠኝም ነገር ላይ ማመስገንን መልመድ በጣም መለማመድ አለብን ማለት ነው። እስኪ አስቡት። ለምሳሌ አሁን የምንተነፍሰው አየር ኦክስጅን ለሰከንዶች ጸጥ ቢል የሰው ልጅ ህይወቱ ጸጥ ይላል። እሱ በነፃ ስለተሰጠን ማመስገን መልመድ አለብን። የሰጠው አጠቃላይ ጤናችን፣ እግራችን፣ እጃችን፣ አይናችን፣ አእምሯችን፣ ይሄ ነገር ሁሉ ስለተሰጠ ሀብት ነውና ከሀብትም በላይ ሊገመት በገንዘብ ሊለካ የማይችል ሀብት ነውና አመሰግናለሁ የማለት ልምድ ማዳበር አለብን ማለት ነው። ስለዚህ ልናመሰግንበት የሚገባ፣ grateful ወይም thankful አመስጋኝ ልንሆንበት የሚገባ አንድ ሺና አንድ ሺህ ምክንያቶች ሊኖሩ ይችላሉ። ነገር ግን እንዳለመታደል ሆኖ ህይወታችን በ complain በማማረር ብቻ የተሞላ ነው ማለት ነው። ያ ሲሆን እጅግ በጣም አሰቃቂ የሆነ፣ ደስ የማይል፣ ደስታ የራቀው አይነት ህይወት ነው የምንመራው። ስለዚህ ሁልጊዜም thank you የማለት ነገር መልመድ መቻል፣ ለማን ብለን? ለራሳችን ደስታ ስንል፣ የራሳችን የደስታ balance የደስታ ሚዛን ለማስጠበቅ ስንል ማመስገንን መለማመድ መቻል አለብን ማለት ነው። ማመስገንን መለማመድ መቻል አለብን። በህይወታቸው አመስጋኝ የሆኑ ሰዎች ጥናቶች እንደሚያሳዩት ረዥም ዕድሜ ይኖራሉ። በህይወታቸው አመስጋኝ የሆኑ ሰዎች ቶሎ አያረጁም። ስለዚህ ማመስገንን መለማመድ፣ ስናመሰግን ደግሞ ከልባችን ከውስጥ የመነጨ ነገር እንጂ የቃላት ጨዋታ መሆን የለበትም። ምክንያቱም ከዚህ በላይ የሆነ የቃላት ጨዋታ ትርጉም የለውም። ውስጣችን feel የማናደርገው ከሆነ፣ if we don't feel that sense of gratitude፣ insincere የሆነ gratitude ከሆነ እሱ ማንም መሸወድ አንችልም፣ ውስጣችን መሸወድ ስለማንችል ማለት ነው። ስለዚህ ከልብ የመነጨ ምስጋና፣ ከልብ የመነጨ connected የሆነ ምስጋና ያስፈልጋል ማለት ነው በህይወታችን ስኬታማ ለመሆን። ይሄ የመጀመሪያው ቁጥር አንድ ልትደራደሩበት የማይገባችሁ ልማድ መሆን አለበት ማለት ነው። ስለዚህ ስንቶቻችንን አመስጋኝ በህይወታችን ማለት ነው? ያ ማለት እናመስግን፣ በህይወታችን አመስጋኝ እንሁን ሲባል በህይወታችን ውስጥ ችግር የለም ማለት አይደለም። ብዙ ውጣ ውረዶች አሉ። ብዙ ሊያስጨንቁ የሚችሉ ነገሮች አሉ። የኢኮኖሚው ችግር አለ፣ የ relationship ችግር አለ፣ የጤና አለ፣ መዓት ነገሮች ችግሮች ሊኖሩ ይችላሉ። ነገር ግን እነዛን ችግሮች ማሸነፍ ከሆነ የምንፈልገው፣ ችግሮችን overcome ለማድረግ ለማሸነፍ ውስጣችን በምስጋና የተሞላ አመስጋኞች ከሆን ደስታ ይመጣል። ደስተኛ ከሆንን ደግሞ focus የምናደርገው ችግሩን እንዴት መፍታት እንዳለብን ብልሃት እንዘይዳለን ማለት ነው። የምናማረር ከሆነ ግን፣ ምስጋና እየራቀን በህይወታችን ላይ አማራሪዎች የምንሆን ከሆነ ግን ችግሩ እየሰፋ እየጎላ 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 ጭንቀታችን እየጨመረ ችግሩን ከመፍታት ይልቅ ልንቆጣጠረው ወደማንችለው ነገር እናመራለን። ስለዚህ ተረጋግቶ ማመስገንን መለማመድ የህይወት ትልቁ ቁልፍ ነው ማለት ነው። ሁለተኛው ቀላል አኗኗር መምረጥ ነው። ቀላል አኗኗር መምረጥ ለህይወት ስኬት፣ ወደፊት ለምናልመው ነገር እጅግ በጣም ወሳኝ ነገር ነው። Just follow simple steps, simple things ማለት ነው። Simple የሆነ life፣ ቀለል ያለች ህይወት ምናምን ነገር። እና አንድ ወቅት ላይ እንዲያውም አንድ የውጭ ሀገር ዜጋ ነው እና አንድን ዳቦ ምንድን ነው የጠየቀኝ የነበረው፣ አንድን ዳቦ፣ ፋብሪካ ውስጥ የገባ ዳቦ ቅርጹ አምሮ እጅግ በጣም ተውቦ ሲመጣና ስንዴውን ደግሞ አንተ ገንፎ አድርገህ ስትበላው nutritional value የሚሰጥህ ጥቅም፣ የ nutrition ጥቅም ምንድን ነው ልዩነቱ አለኝ። ተመሳሳይ ነው፣ ስንዴ ስንዴ ነው እና ስንዴውን በፈለገው form ብትበላው፣ either በዳቦ ብትበላው፣ በገንፎ በፈለግከው ብላው አለኝ፣ ስንዴ ነው አለኝ። የሚሰጥ ለሰውነት የሚሰጥህ ስንዴ ሊሰጠው ከሚችለው ጥቅም የዘለለ ሊሰጥህ አይችልም አለ። ግን አንተ ሂሳብ ሂደህ የምትከፍለው ግን ለዛ decorated ለሆነው ነገር ነው ምናምን ነገር እንደዛ ነው። እና simplify የሆነ አኗኗር፣ of course ኑሮ ከባድ ነው። Inflation ኑ ነው ከቀን ቀን የገንዘብ የመግዛት አቅሙ እየወረደ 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 በጣም inflation ኑ እየጨመረ ሲመጣ አሁን በተፈጠረው inflation ላይ፣ በተፈጠረው የዋጋ አጠቃላይ መናር፣ የነገሮች መናር ማለት ነው፣ ወይም የገንዘብ የመግዛት አቅሙ መቀነስ ላይ ብቻ እዛ ላይ focus አድርገን በሱ ዙሪያ ላይ ብቻ ስናማርር መኖር ከሆነ የበለጠ weak እየሆንን እየደከምን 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 ነው የምንመጣው ማለት ነው። ነገር ግን ችግሩ ተፈጥሯል። What will be the solution ነው። Solution ኑ ምንድነው መሆን ያለበት በእኔ personal life ላይ? ምክንያቱም አገሪቱ ላይ ያለው inflation ለእያንዳንዳችን personal finance ኪሳችንን ይነካናል ማለት ነው። ስለዚህ ምንድን ነው ማድረግ ያለብኝ? ቀለል ያለች አኗኗር መከተል መቻል አለብኝ ማለት ነው። ቀለል ያለ፣ አንድ ሰው አንድ international ሆቴል ወይ የሆነ ቦታ ላይ ገብቶ እንጀራ ቢበላ ወይ ሽሮ አዝዞ ቢበላና የሆነ ቦታ ደግሞ ሌላ ሽሮ አዝዞ ቢበላ ልዩነቱ ምንድን ነው? አንድ የፎቁ ጥራት ነው ልዩነቱ። ሁለት የዘይት መብዛትና ማነስ ሊሆን ይችላል ልዩነቱ። ነገር ግን እዛም የበላው nutrition ኑ እዛም ያለው nutrition ተመሳሳይ ነው የሚሆነው። ስለዚህ ቀለል ያለች የህይወት አኗኗርን መለማመድ ከብዙ ጭንቀቶች ይገላግላል ማለት ነው። በተለይ አሁን በያዝነው ዘመን ማለት ነው፣ ነገሮች ባልተጠበቁበት ሁኔታ እየተቀያየሩ በሚሄዱበት ጊዜ እኛ በጣም wise መሆን አለብን። በጣም በጣም ብልሃት የተሞላበት አካሄድ ካልተከተልን ነገሮች እየከበዱ ነው የሚመጡት ማለት ነው። ስለዚህ simple የሆነ life style መከተል፣ ቀለል ያለ ያልተጋነነ የህይወት አኗኗር ዘዴ መከተል እኛን ከብዙ ጭንቀት ይገላግለናል ማለት ነው። ስለዚህ ምንድን ነው አንድ ሰው የሚያገኘው፣ በወር የሚያገኘው ገንዘብ በጣም ብዙ ገንዘብ እያገኘ የማይበቃው ሰው አለ። ትንሽ ገንዘብ ደግሞ የሆነች ቦታ ደግሞ ትንሽ እዛች እዛች ብሎ ደግሞ ትንሽ ገንዘብ ይዞ ደግሞ ልጆቹን የሚያስተምር አለ፣ በዛች የሚኖር አለ። አንዳንዴ እንዴ ይህ ሰው ባስማት ነው የሚኖረው እንዴ ምናምን ብላችሁ አታውቁም? ስለዚህ ለምንድን ነው ቢባል ያኛው ቀላል የሆነች የአኗኗር ዘዴ ነው የሚከተለው፣ ያኛው ደግሞ የተጋነነ የአኗኗር ዘዴ ነው የሚከተለው ማለት ነው። ስለዚህ የበለጠ ጭንቀታም ግን የትኛው ነው ብትሉኝ ማለት ነው፣ ያ ከገቢው በላይ እያጠፋ የተጋነነ የአኗኗር ዘዴ የሚከተለው ሰው በህይወቱ በጣም ጭንቅ የበዛበት ነው ማለት ነው። ያኛው simple የሆነ ነገር ነው የሚከተለው ማለት ነው። በህይወቱም ደስተኛ ነው ማለት ነው። ስለዚህ ምንድነው ማድረግ ያለብን? በአቅማችን በገቢያችን ሊያስኬደን የሚችል አኗኗር መከተል እኛን ከብዙ ጭንቀት ስለሚገላግለን ራሳችንን ከብዙ ነገሮች ይጠብቀናል ማለት ነው። ስለዚህ simple life መከተል ይሄ ሁለተኛው ልማድ ነው። ስለዚህ ስንቶቻችሁ እስቲ comment section ላይ ጻፉልኝ። ስንቶቻችንን በምናገኘው ገቢ ያልተጋነነ simple life፣ ማግኘት ያለብን ነገር እያገኘን ነገር ግን አኗኗራችን simple የሆነ ስንቶቻችንን የሚለውን ነገር እናንተ መልሱልኝ ማለት ነው። Okay። ሶስተኛውና ቆንጆ የሚባለው ልማድ ምንድን ነው? ሰበብን ማቆም ነው። You have to avoid excuses at any cost። ሰበብን ማቆም ማለት ነው። በህይወታችን ውስጥ እጅግ በጣም ሰበበኛ ከሆነ፣ ሰበብ የምናበዛ ከሆነ እመኑኝ ስኬት የሚባለው ነገር ወደኛ አይመጣም ማለት ነው። ላላደረግናቸው ድርጊቶች፣ አሁን ላለንበት ህይወት የተለያዩ ሰዎችን ሰበብ እያደረግን ተጠያቂ የምናደርግ ከሆነ፣ ራሳችን ከዛ ነገር እያሸሸን፣ እንደዚህ እኮ የሆንኩት እንደዚህ ስለሆንኩ ነው፣ አሁን እኮ ህይወቴ እንደዚህ የሆነው አክስቴ እንዲህ ስላላደረገችልኝ ነው፣ ህይወቴ እንደዚህ የሆነው ወንድሜ ታላቅ ወንድሜ እንዲህ ስላላደረገ ነው፣ እናቴ እንዲህ ስላ አባቴ እንዲህ ስላላደረገ ነው፣ መንግስት ሰበብ የምናመጣ ከሆነ በህይወታችን ውስጥ ለውጥ የሚባለው ነገር እየራቀን ነው የሚመጣው። Of course እያንዳንዱ ሰው የሚያደርግብን ጫና የለም ማለት አይደለም። ነገር ግን ያንን መፍታት ነው። አሁን proactive የሆነ mindset እንዲኖረን ነው። ቶሎ ብሎ solution ኑ ላይ focus የሚያደርግ mindset እንዲኖረን የሚፈለገው እንጂ አዎ የሆነ የ government influence፣ የመንግስት influence፣ የቤተሰብ influence፣ የጓደኛ influence፣ የአክስት influence፣ የአጎት፣ የቤተሰብ አጠቃላይ እነሱ influence አያደርግም ማለት አይደለም። Influence ያደርጋል። ነገር ግን የምኖረውም የምሰቃየውም የምጠቀመውም እኔ ስለሆንኩ፣ የራሴን ህይወት የተሸከምኩት ራሴ ስለሆነ፣ ችግሬንም የተሸከምኩት ራሴ ስለሆንኩኝ ራሴ solution ኑ ላይ ነው focus ማድረግ ያለብኝ ነው እንጂ እነሱ ነገሮች ምንም እንዳልተደረገብህ አድርገህ deny አድርገህ ካድ ማለት አይደለም። There are problems፣ ችግሮች አሉ ማለት ነው። እዚህ ማድረግ ያለብን ነገር ምንድን ነው? ሰበብን ማቆም አለብን በህይወታችን ማለት ነው። At the moment you stop excuses, your life gets changed ማለት ነው። ያቆምክ በዛች ባቆምክ ቅጽበት ማለት ነው። ሰበብን ባቆምክ ቅጽበት ህይወት እየተለወጠ ነው የሚመጣው። ብዙ ጊዜ ነው "Why are you poor?" ለምንድን ነው ድሃ የሆንከው ሲባል because of the government, because of my family, because of like my friends, I have bad friends። ግን ፈቅደን እኮ ነው bad friends እንዲኖረ የምናደርገው። ስለዚህ ማድረግ ያለብን ነገር የራሴ ህይወት፣ የራሴው ችግር፣ የራሴው አጠቃላይ ምንነት ተጠያቂው ራሴው ነኝ። በሰዎች ላይ ሰበብ ማድረግ የለብኝም። በ condition፣ በ circumstances ባሉ conditions ባሉ ሁኔታዎች ላይ ሰበብ ማድረግ የለብኝም። ሰበብ የማደርግ ከሆነ ሁልጊዜ በሰበብ እያመጣው ነገሮችን ለእኔ ውድቀት በሰዎችና በ condition ላይ እያላከኩኝ ህይወቴ እንደዚህ ሆኖ ሊቀር ነው ማለት ነው። ስለዚህ በህይወቴ ላይ ቁማር መጫወት ስለማልፈልግ ከአሁኗ ደቂቃና ሰዓት ጀምሮ ሰበብ የሚባለውን የስኬቴን ጠላት አስወግጄዋለሁ ብለህ ለራስህ promise መግባት አለብህ ማለት ነው። Promise መግባት አለብህ። ለማን ብለህ? ለራስህ ብለህ ማለት ነው። ያን ስታደርግ፣ ሰበብ ስታቆም ሁልጊዜ አእምሮ የሚያስበው ስለ ለውጥ ነው፣ ስለ እድገት ነው፣ ትልልቅ dream ኦችን ነው የሚያስበው ማለት ነው። ስለዚህ ሰበብን at any cost ማስወገድ መቻል አለባችሁ። ዝም ብላችሁ ሰውን ጠጋ ብላችሁ ጠይቁት። ለምንድነው ከፈተና የወደቅከው ስትሉት አንድ ተማሪ because of policy፣ ፖሊሲው እኮ ነው። እሺ፣ አይ የሆነ ላጠና ስል መጥፎ ጓደኞች ነበሩኝ፣ እነሱ ጋር ምናምን እንትን ስለምል ነበረ፣ ስለማሳልፍ ነበረ። አይ ቤተሰብ በቂ ጊዜ ስላልሰጠኝ፣ ስራ ስራ እያለ ስለሚያሰራኝ ስላላጠናሁ ነበረ ምናምን ነገር። አሁን እነዚህ ሁሉ ተፈጥሮ ሊሆን ይችላል ማለት ነው። አይፈጠሩም ማለት አይደለም፣ ይፈጠራሉ። ነገር ግን እነዛ ሲፈጠሩ ቁሜ ያየሁት ራሴ ነኝ ማለት ነው። ራሴ ነኝ ያየሁት፣ የተስማማሁት ራሴ ነኝ። ስለዚህ ያ እንዳይሆን ያ ችግሮችም እያሉ ችግሮችን እየተጋፈጥን ሰበብን አስወግደን solution ላይ መፍትሄ ላይ focus አድርገን የተፈጠረውን ነገር ጥሶ ማለፍ ይቻላል ነው እንጂ problem ኦች ሰበብ እንዳነሳ፣ በህይወቴ ላይ እንዳሳብብ፣ በእኔ ውድቀት ላይ እንዳሳብብ የሚያስችሉኝ ሚሊየን የሚቆጠሩ ምክንያቶች ሊኖሩ ይችላሉ። ነገር ግን እነሱን ምንም ስለማይጠቅሙ የበለጠ እኛን ከተጠያቂነት እያሸሹን እያሸሹን ሰነፍ እያደረጉን ስለሆነ የሚመጡ እነሱን ወደኋላ ገሸሽ አድርገን ስራችን ላይ focus ማድረግ ይጠበቅብናል ማለት ነው። ይሄ ሰበብን ማቆም በጣም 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 ወሳኝ ነገር ነው ማለት ነው። ስለዚህ በህይወታችሁ ውስጥ ሰበበኛ የሆናችሁ ሰዎች እስቲ ሰበበኛ ነኝ፣ ምን ማድረግ አለብኝ ምናምን ብላችሁ ሀሳብ ስጡኝ። ከዛ በሌላ ቪዲዮ ስንገናኝ የበለጠ ደግሞ አድርገን እንማማራለን ማለት ነው። ሌላው ምንድን ነው? አራተኛው ነገር ምንድን ነው? ጭንቀትን ማቆም ነው። መቶ መቶ ላይቆም ይችላል። ጭንቀትን manage ማድረግ ነው። You don't have to worry፣ manage ማድረግ ነው ማለት ነው። Even the Bible እንዳንጨነቅ ይመክረናል። አትጨነቁ ይላል። በቃ ዛሬ አትጨነቁ ይላል። በቃ እኛ እንጨነቃለን እና አብዛኛውን ጊዜ የምንጨነቅባቸው ነገሮች ያልተፈጠሩ ነገሮች ናቸው። በነገራችን ላይ እስቲ በህይወታችሁ ውስጥ ቀስ ብላችሁ እስኪ እኔ የምጨነቀው ምን ምን ነው የሚያስጨንቀኝ ብላችሁ ወረቀት ላይ ጻፉ። እስኪ የሚያስጨንቀኝ ምንድን ነው? የወደፊት የፋይናንስ የገንዘብ አቅሜ ምን ሊሆን ይችላል? Financial independence አገኛለሁ ወይ? ወደፊት ቤት ይኖረኛል? ወደፊት መኪና፣ ወደፊት እንዲህ ይኖረኛል፣ ወደፊት እንዲህ ይኖረኛል ወይ ላይኖረኝ ይችላል የሚለው ጭንቀት ነው ማለት ነው። ይሄ ጭንቀት ገና እኮ አልተፈጠረም እኮ።
ገና አልተፈጠረም። እንትኑ ምን ነገርየው ሳይፈጠርብን ሊሆን ይችላል፣ ገና ሊፈጠር ይችላል በሚሉ ነገሮች ላይ ነው አብዛኛውን ጊዜ እኛ የምንጨነቀውና ህይወታችን አላስፈላጊ ነገሮች ውስጥ የምንከተው ማለት ነው። ስለዚህ የሚያስጨንቋችሁ ነገሮች የተፈጠሩ ናቸው ወይስ ወደፊት ገና ይፈጠራሉ ብላችሁ የሰጋችሁባቸው ነገሮች ናቸው? እስኪ comment section ላይ ጻፉልኝ። እስኪ እኔ በህይወቴ በጣም የሚያስጨንቀኝ ነገር ገና ያልተፈጠረ ነገር ነው። ስለዚህ ገና ባልተፈጠረ ነገር ላይ፣ ባልተረጋገጠ ነገር ላይ መጨነቁ ዋጋ የለውም። ራሳችንን ጭንቀትን እንዴት ነው ሰዎች ማስወገድ የሚችሉ? ትልቅ dream ሲኖራቸው፣ ትልልቅ ህልሞች፣ if you have big dreams and visions in your life, you avoid fear at any cost ማለት fear ን ታስወግዳለህ። ፍርሃት ወደ ህይወትህ ሲመጣ ታስወግደዋለህ። ምክንያቱም የሚታይህ እዛ ጋ ያስቀመጥከው dream ህ ነው፣ ህልምህ ነው፣ vision ህ ነው፣ ራዕይህ ነው ማለት ነው። ነገር ግን ራዕይ የሌለው ሰው፣ vision የሌለው ሰው፣ dream ህልም የሌለው ሰው ግን ፍርሃት ወደ ውስጡ ይመጣል። ፍርሃት ወደ ውስጡ ሲመጣ ፍርሃት ደግሞ ለጭንቀት ትልቁ መንስኤ ነው ማለት ነው። ስለዚህ ጭንቀት ይጋብዘዋል ማለት ነው። ስለዚህ ከጭንቀትና ከፍርሃት ለመገላገል ምንድን ነው መድኃኒቱ ቢባል ስራና ስራ መስራት ነው። ወደፊት ትልቅ ህልሞቻችንን አስቀምጠን፣ ትልቅ ግቦቻችንን አስቀምጠን፣ ትልቅ የሆነ ራዕይ ሰንቀን ወደ ስራ ስንሰማራ የሚሰሩ እጆች፣ የሚሰሩ አእምሮዎች አብዛኛውን ጊዜ ከጭንቀት ማለት ነው ነፃ ናቸው። ብዙ ሰዎች ብለው የሚያስቡት ብዙ በሰራው ቁጥር እጨነቃለሁ ብለው ነው የሚያስቡት። ብዙ ስራ ያጨናንቅ፣ ብዙ እንደዚህ ያጨናንቀኛል። No፣ አይደለም፣ እንደዛ አይደለም። ስራ የማይሰሩ ሰዎች፣ ቁጭ ያሉ ሰዎች፣ ስራ የፈቱ ሰዎች የበለጠ በጣም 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 busy ከሆኑ ሰዎች ይልቅ እነሱ ይጨነቃሉ ማለት ነው። ስለዚህ what is the best way to be healthy? ጤናማ ለመሆን፣ ከጭንቀት ነፃ የሆነ ህይወት ለመምራትና ጤናማ ለመሆን ትልቁና ትልቁ መሳሪያ ስራ መስራት ነው። ትልቁ መሳሪያ ግብን ጎልን ማስቀመጥ ነው። Dream ማድረግ ነው። Vision dream ሲኖረን ነው ማለት ነው። በህይወታችን ውስጥ direction ሲታየን፣ የሆነ አቅጣጫ እንደያዝን ሲሰማን ደስተኛ ነው የምንሆነው። ጭንቀት የሚባል ነገር የለም ማለት ነው። ነገር ግን አእምሮን መሸወድ ስለማትችል ቀኑን ሙሉ በዋዛ ፈዛዛ ብታሳልፈው ጊዜህንና ጊዜህን ብትገድል አእምሮ ክስ ይጀምራል። ማታ ወደ መኝታ ስትሄድ ምንም ነገር የሰራኸው ነገር የለም፣ አልሰራህም፣ fruitful የሆነ ነገር አልሰራህም፣ እንደዚህም እንዲሁም አድርገሃል እንደዚህ አይነት ነገር ብሎ አእምሮህን ሲነዘንዝህ የራስህ ማለት ነው። ያኔ ደስታ ካንተ ይርቃል፣ ጭንቀት ወደ አእምሮ ይመጣል ማለት ነው። ስለዚህ ፍርሃት ወደ ህይወታችን የሚመጣው በህይወታችን ውስጥ dream ወይም vision ሳይኖር ነው። Dream ወይም vision ያላቸው ሰዎች፣ ያስቀመጡት የሆነ ጎል ያላቸው ሰዎች even እንደዚህ ተኩሰህባቸው ለዓላማቸው ጸንተው የሚሄዱት እንደዚህ አይነት ሰዎች ፍርሃትን የሚጋፈጡት እዛ ላይ ያስቀመጡት dream፣ እዛ ያስቀመጡት vision ራዕይ፣ ያስቀመጡት ጎል ወይም ግብ ስላለ ነው ማለት ነው። ግብ የሌለው ሰው፣ ህልም የሌለው ሰው፣ ራዕይ የሌለው ሰው ፈሪ ነው። ፍርሃት የተጠናወተው ሰው ደግሞ ምንድን ነው ማለት ነው? ጭንቀታም ነው። ጭንቀት ያለበት ሰው ደግሞ በሽተኛ ነው ማለት ነው። ስለዚህ አትጨነቁ ሲባል okay አልጨነቅም፣ በቃ ዛሬ ጀምሮ አልጨነቅም ማለት ሳይሆን ጭንቀት ወደ አንተ ህይወት እንዳይመጣ ምን ማድረግ አለብህ? ራዕይህን አስቀምጥ፣ ግብህን አስቀምጥ፣ dream ህን ህልምህን አስቀምጥ፣ ጻፈው። ያንን ግብ ለማሳካት፣ ያንን dream vision ለማሳካት ልፋ፣ ስራ። ያኔ ጭንቀት የሚባለው ነገር ወደ ህይወት አይመጣም ማለት ነው እንጂ ዝም ብሎ ቁጭ ብሎ አይ አልጨነቅም፣ አይ ምንም ጭንቀት የለብኝም፣ ይሄ ራስን ማታለል ነው የሚሆነው ማለት ነው። ስለዚህ ጭንቀትን ማስወገድ በምን እንደሚያስወገደው ቅድም በነገርኳችሁ ነገሮች ማስወገድ ትችላላችሁ ማለት ነው። ሌላውና ወሳኙ ነገር ምንድነው ታውቃላችሁ? ራስን ማድነቅ ነው። Self appreciation፣ ራስን ማድነቅ። ብዙ ጊዜ አድናቆትን የምንፈልገው ከ external world ነው፣ ከውጩ ዓለም ነው አድናቆትን የምንፈልገው። ሰዎች መጥተው እንዲያደንቁን እንፈልጋለን። የሆነ ነገር በቃ አንተ እንዲህ ነህ እንዲሉ እንፈልጋለን። ሁልጊዜም ቢሆን ግን ራሳችሁን ማድነቅ አለባችሁ። አጭርም ሁኑ ረጅም፣ ቆንጆም ሁኑ ሌላ፣ የተሳካለትም ሆነ ስኬታማ ያልሆነ፣ ምንም situation ላይ በየትኛውም circumstance ውስጥ ብትሆኑ ራሳችሁን appreciate ማድረግ አለባችሁ። ሰው ራሱን እያደነቀው ሲመጣ፣ አካላዊ ማንነቱን እያደነቀው ሲመጣ፣ የአካሉን ውበት እያደነቀው ሲመጣ፣ ውስጡን inner world ኡን ውስጣዊ ዓለሙን እያደነቀ ሲመጣ፣ አእምሮውን እያደነቀ ሲመጣ፣ ራሱን ሲቀበልና ራሱን ሲወድ በ positive energy በአዎንታዊ ጉልበት እየተሞላ ይመጣል ማለት ነው።
Positive energy ደግሞ ምንድን ነው ማለት ነው? ስራህን እንድትሰራ ትልቁ ሞተርህ ነው ማለት ነው። በህይወት ውስጥ ስኬታማ ለመሆን ከፈለግ ራስህን ማድነቅ አለብህ። ሰዎች ካላደነቁን ደስ የማይለን፣ ሰዎች እንዲህ ነሽ ቆንጆ ነሽ ካላሉ፣ አንቺ እኮ እንዲህ ነህ፣ አንተ እኮ እንዲህ ነህ፣ አንተ እኮ ጀግና ነህ፣ አንተ እንደዚህ ካላሉን በስተቀር እኛ ራሳችንን የማናደንቅ ከሆነ፣ ሁልጊዜ ከውጫዊ ዓለም አድናቆትን የምንፈልግ ከሆነ ከሌላ ሰዎች፣ በህይወታችን ውስጥ ስኬትን ይገድብብናል ማለት ነው። ስለዚህ ራሳችሁን ማድነቅ ተለማመዱ። እኔ እንዲህ ነኝ፣ እኔ እንዲህ ነኝ። የተወሰኑ affirmation ጽፋችሁ፣ የተወሰኑ አረፍተ ነገር ጽፋችሁ ስለ ራሳችሁ ሁልጊዜም ጧትና ማታ የምትናገሯቸው positive affirmation ጽፋችሁ አድንቁ ራሳችሁን ማለት ነው። ራሱን የሚያደንቅ ሰው ራሱ አካላዊ ማንነቱን ይንከባከባል፣ ስፖርት ይሰራል፣ ጥሩ ጥሩ ምግብ ይመገባል። አእምሮውን ደግሞ ጥሩ ጥሩ ነገሮች ወደ አእምሮ ያስገባል። አእምሮ ሊያቆሽሽ የሚችል ነገር ይከላከላል ነው። ስለዚህ ራስን ማድነቅ፣ ራስን መውደድ ትልቁ የስኬት መሳሪያ ስለሆነ፣ ትልቅም ልማድ ስለሆነ ከዛሬ ጀምራችሁ ይችን ብትለማመዷት በህይወታችሁ ብዙ ነገር ታተርፋላችሁ ማለት ነው። እነዚህ ልማዶች፣ አሁን የነገርኳችሁ ልማዶች፣ አምስት መሰረታዊ ልማዶች በህይወታችሁ ብትተገብሩ አንዳች እርምጃ ትሄዳላችሁ። ይህን ቪዲዮ በምታዩበት ጊዜ ወደ ተግባር ለመቀየር እንጂ okay በህይወት ውስጥ ጠቃሚ የሆኑ አምስት ነገሮች፣ አንደኛ ማመስገን፣ ሁለተኛ ህይወትን በቀላሉ መኖር፣ ሶስተኛ ምናምን ብላችሁ ሸምዳችሁ እንድትይዙ ሳይሆን ወደ ተግባር እየቀየራችሁ ህይወታችሁን የበለጠ ያማረ እንድታደርጉ ነው የኔ ግብዣ ማለት ነው። I hope ከዚህ ቪዲዮ ትልቅ ቁም ነገር የቀሰማችሁ ይመስለኛል። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። አመሰግናለሁ።